ሰላም ወገኖቼ፣ እንደምናላችሁ። የእግዚአብሔር አምላካችን ስም የተባረከ ይሁን። አሁን ስለ አንድ አይነት በሽታ እንነጋገራለን። በሽታ ሰውን የሚገድል ነው። በሽታ ሰውን የሚያሰቃይ ነው። አንድን በሽተኛ ልንረዳው ስንቀርብ በምን አይነት መንፈስ ልንረዳው እንደሚገባ ረጂው ሰው መጀመሪያ ማወቅና መጠንቀቅ አለበት። ለምሳሌ ኢቦላ በምድራችን ላይ በዓለማችን ላይ በጣም አስፈሪና ከባድ አስጊ በሽታ እየሆነ መጥቷል። አንድ በኢቦላ የተያዘን ሰው ልንረዳው ስንቀርብ እኛ አለመጠቃታችንን እርግጠኛ መሆን ይኖርብናል መጀመሪያ ማለት ነው። ምክንያቱም ራሳችንን መውደዳችን ብቻ ሳይሆን ወይንም ሰልፊሽ መሆናችን ብቻ ሳይሆን ሌሎችን ሰዎች ለመርዳት ካሰብን በዚህ በሽታ እኛ መያዝ የለብንም ማለት ነው። ስለዚህ ዜና ላይ ሰምታችሁ ሊሆን ይችላል። አንድ የኢቦላን ታማሚ የረዱ ሁለት ነርሶች ራሳቸው ላይ የኢቦላው ቫይረስ እንደተገኘ ዜና ይናገራል። እና ምን ልነግራችሁ ፈልጌ ነው፣ በበሽታው የተያዘውን ሰው ልንረዳው ስንቀርብ አንድ ነገር እርግጠኛ መሆን አለብን። ይህ በሽታ ገዳይ ነው። ይህ በሽታ ሰውየውን የሚገድል ስለሆነ ይህንን ሰውዬ ከያዘው በሽታ ለማዳን ነው የምንፈልገው። ስለዚህ በዚህ በሽታ እኛ መያዝ አንፈልግም ማለት ነው። ይህ በሽታ የሚገርማችሁ ስጋን ነው የሚገድለው። ስጋን ብቻ ነው የሚገድለው፣ ነፍስን አይገድልም። ነፍስን የሚገድል ከባድ በሽታ አለ። ኃጢአት የሚባል በሽታ አለ። አንድ ኃጢአተኛን በእግዚአብሔር ቃል እውቀት በመንፈሳዊ ነገር ልንረዳው ወደሱ ስንቀርብ ይህ የሱ በሽታ ወደኛ አለመጋባቱን ወይንም ደግሞ በሱ በሽታ እኛም አለመያዛችንን እርግጠኛ መሆን አለብን። የበሽታው ባህሪ አለ። አንድ በሽተኛ የኢቦላ በሽተኛ ትኩሳት ሊሆን ይችላል፣ ሌላ ሌላ ነገር ምልክቶች አሉት። የኃጢአትም ባህሪ የበሽታው ባህሪ አለ። ተሳዳቢነት ሊሆን ይችላል፣ ተደባዳቢነት ሊሆን ይችላል። ይህንን ሰው ግን ልንረዳው ስንቀርብ እኛ ላይ የሚያደርገው action ከበሽታው የተነሳ እንጂ ሰዋዊ የተፈጠረበት ማንነቱ እንደዛ እንዳልሆነ ልንረዳው ይገባል። ስለዚህ ዛሬ ዛሬ ክርስቶስን ስንሰብክላችሁ ኢየሱስ ክርስቶስ ያድናል ስንላችሁ ብቸኛ መዳኛ ከኃጢአት ብቸኛ መዳኛ መንገድ ስለሆነ ቀርበን የምንነግራችሁ ወንጌል የያዛችሁት በሽታ ስለማይቀበለው ልትናደዱ፣ ልትሳደቡ፣ ልትማቱ ትችላላችሁ። ነገር ግን እኔ እናገራለሁ፣ የዚህ አይነት በሽታ ተጠቂ የሆኑ ሰዎችን ልትረዱ የቀረባችሁ ሰዎች በሙሉ፣ የኃጢአት በሽተኛ የሆኑት ሰዎችን ልትረዱ የቀረባችሁ ሰዎች በሙሉ በእግዚአብሔር ትህትና እነግራችኋለሁ። እነዚህ ሰዎች በሽታው ነው እንደዚህ የሚያደርጋቸው፣ የሚያሳድባቸው፣ የሚያማታቸው። ለእነዚህ ሰዎች አጠፋን ግን በበሽታው ያልተያዝን ሰዎች ያደረጉትን ነገር እናደርግባቸው ብለን ለእነዚህ ሰዎች አጠፋ በበሽታው ሳንያዝ በበሽታው የተያዘን ሰው የሚያደርገውን ነገር ደግመን ካደረግን ይህ ፍጹም ስህተት ነው። ወገኖቼ እነግራችኋለሁ፣ ይህን ነገር እያመናችሁ ግቡበት። በበሽታው የተያዘ ሰው ይሳደባል። በኃጢአት በሽታ የተያዘ ሰው ይማታል። ለሞት እየተንደረደረ ነው ያለው። በሞቱ ግን እንዳይሞት፣ በበሽታው እንዳይሞት፣ በኃጢአቱ እንዳይሞት እግዚአብሔር እኛን ለምልክት እዚህ ያስቀምጦናል። መጽሐፍ እንደሚናገር ከእግዚአብሔር ጋር ታረቁ ብለን እንለምናለን እንደሚል ከእግዚአብሔር ጋር የሚታረቁ ሁሉ ከዚህ በሽታ ሊድን ስላለ ወገኖቼ በፍጹም ትህትና እነሱ የሚያነሱትን ሰይፍ እኛም ተከትለን እንዳናነሳ ኢየሱስ ለጴጥሮስ እንደተናገረው ሰይፍን ወደ ሰገባው መልስ፣ ሰይፍን የሚያነሱ በሰይፍ ይጠፋሉ እንዳለው ዛሬም እነሱ የሚያደርጉትን ነገር ተከትለን በክፉ ነገር እንዳንሸነፍ ክፉን በመልካም ማሸነፍ እንድንችል ጌታ ይርዳን። ተባረኩ።